ነው። ጨው አድርጌበታለሁኝ እና ካነሰውም ደግሞ መጨመር ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። እንደዚህ አንዳንዴ ስንበላ ልክ በሰላጣ መልኩ ሆኖ ግን የሆነ የተወሰነ በትንሹ ነው ይሄን የምንጠቀመው ማለት ነው። እንግዲህ ንጹህ ውሃ በጣም አርጌ በጨርቅ ካደረኩት በኋላ እዚህ ውስጥ አደርገዋለሁ ማለት ነው። እጃችን መንካት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉም ሰላም ነው። እንዴት ናችሁልኝ? እንዲሁም የዩቲዩብ ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ ከልብ ከልብ አድርጌ ነው የማመሰግነው። በያላችሁበት ቦታ እግዚአብሔር አምላክ ይጠብቅልኝ ማለት ነው። እንግዲህ ዛሬ ደግሞ ያው የአረቦች በአረብ ሀገር ለሩዝ እንዲሁም ደግሞ እንደ ማባያ ነገር የሚጠቀሙት ማለት ነው። ሙኸለል ወይንም ሙኸለል ነው የሚባለው። ይሄ እንኳን አቻር አይባልም እና የሙኸለል አሰራር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቀይ ስር ደግሞ እኔ ራሱ ስለሚመቸኝ እሰራዋለሁ ማለት ነው። ከውጭ ብዙ ተዘጋጅተው የሚሸጡ ሙኸለሎች አሉ። እነዛ እንዳይበላሹ ብዙ ነገር ስለሚጨመርባቸው እንደዚህ አድርገን በሳምንት ባልሞላ ውስጥ ነው የሚደርስልን ማለት ነው። እና እንደዚህ አድርገን አዘጋጅተን የቤታችን ውስጥ ብንሰራ የተሻለ ጣዕሙ ሁሉም ነገር ለጤናማም በጣም አሪፍ ነው። እና እንግዲህ እኔ በዚህ መልኩ እሰራለሁ ማለት ነው። የሙኸለል አሰራር ያው ካሮት እና እንትኑን በብዛት ነው የተጠቀምኩት፣ እነሱ ስለሚፈልጉት ስለሚወዱት ማለት ነው። በጣም ነው ወደውት የሚበሉት። እንደዚህ አንዳንዴ በሪያኒ ያው መችቡስ እንደዚህ ምናምን ሲሰራ በጣም ነው ይሄን የሚበሉት ማለት ነው። እና እንግዲህ እንደምታዩት በደንብ አድርጌ አደርቀዋለሁ። ውሃ መኖር የለበትም በማንኛውም ቦታ ማለት ነው። ግዴታ መድረቅ አለበት። ምክንያቱም ብዙ ጊዜ በጠርሙስ ሆኖ ስለሚቆይ ሊበላሽ ስለሚችል አጥበን ከጨረስን በኋላ ካሮቱንም ሆነ ቀይ ስሩን በደንብ አድርገን ውሃውን እንጨምቀዋለን ማለት ነው በሶፍት። እና እንግዲህ በዚህ መልኩ በፈለጋችሁት መልኩ ተፈለጋችሁ ትናንሽ ከፈለጋችሁ ረዣዥም አርጋችሁ ከታትፋችሁ ማድረግ ትችላላችሁ። ያው እኔ ደግሞ የተወሰነ መካከለኛ ነው ያደረኩት ማለት ነው። በዚህ መልኩ ከትፌ ካሮቱንም በሱ መልኩ ማለት ነው። አንድ አይነት ክብም ቢሆን ችግር የለውም። ያው የሰዎች እንደሚጠቀሙት ነው። ረዣዥም ከሆነ ለመብላት ያስቸግራል። እንደዚህ ትናንሽ ከሆነ ደግሞ በእንትን ሆኖ ሲበሉት ራሱ አያስቸግርም ማለት ነውና እንግዲህ በጣም ስስ አድርጌ አልቆረጥኩትኝም። በኋላ በውሃ እንትን ውስጥ ኸል ምናምን ውስጥ ስለሆነ የሚቀመጠው በራሱ ጊዜ የመብሰል እናንተን የማለት ስላለው የሆነ ሲበላ ከርሽ ከርሽ እያለ ሲበላ ነው እና ደስ የሚለው። እንግዲህ ካሮትንም ቀይ ስሬንም ከትፌ ጨርሻለሁ። እናንተ ከፈለጋችሁ ይሄን ለመጠቀም ትችላላችሁ። እኔ ግን ቃሪያ ምናምን ስለማረግበት የሆነ እንትኑ እንዳያቃጥል ይረዳዋል። ይሄ ስፓር ይባላል። ብዙ ጊዜ አሳ ሮቢያን ምናምን ስንሰራ ወጥ ማለት ነው በብዛት እንጠቀመዋለን። እዚህ ጋር ያደረኩትኝ አቼቶ ነው፣ ኸል ማለት ነው። ይሄን ስፓሩን በኸሉ እንትን እለዋለሁ ማለት ነው። የሆነ እንደ እንትን ስላለው እንደምን ልበላችሁ የሆነ እንትናማን እንትን ፍሬውና እንትኑ መለየት አለብኝ ማለት ነው። እዚህ ጋር በደንብ አድርጌ እንትን ብዬው እንግዲህ ምንም የጨመርኩት ነገር የለም። እዚህ ጋር በማጥለያ አድርጌ ካሮቱን ላይና ቀይ ስሩ ላይ ነው የማደርገው ማለት ነው። እንግዲህ እንደ መጠኑ በብዛት ከሆነ ግዴታ እና አቼቶ ከካሮቱና ከቀይ ስሩ በላይ መሆን ስላለበት እና አቼቶ ጨምርበታለሁ ማለት ነው። ትንሽዬ እርድ አድርጌበታለሁኝ። ትንሽዬ ፍልፍል አስወጥ ማለት ነው። ቁንዶ በርበሬ ማለት ነው። እዚህ ጋር የማቃጥለው ቃሪያ፣ አብሽ፣ ቁንዶ በርበሬና ድንብላል ያልተፈጨ ማለት ነው። ቃሪያውን ግን ብንቆራርጠው አሪፍ ነው እንዲያቃጥል ማለት ነው። ያው እኔ እየተቆራረጠ ጨምሬበታለሁ በዚህ መልኩ ይሄ ብቻ ስለማያቃጥል ማለት ነው። እና እንደዚህ በደንብ አቀላቅላችሁ አቼቶም ከፈለጋችሁ መጨመር ትችላላችሁ ማለት ነው። ጨው አድርጌበታለሁኝ እና ካነሰውም ደግሞ መጨመር ትችላላችሁ ማለት ነው።
በጣም ነው የሚጣፍጠው። እንደዚህ አንዳንዴ ስንበላ ልክ በሰላጣ መልኩ ሆኖ ግን የሆነ የተወሰነ በትንሹ ነው ይሄን የምንጠቀመው ማለት ነው። እንግዲህ ንጹህ ውሃ በጣም አርጌ በጨርቅ ካደረግኩት በኋላ እዚህ ውስጥ አደርገዋለሁ ማለት ነው። እጃችን መንካት የለበትም፣ ውሃ መኖር የለበትም የምንጠቀምበት እቃ ማለት ነው። ምክንያቱም ስለሚሻግትና ይበላሽብናል ማለት ነው። እንደዚህ አድርገን እንትኑን ከሞላን በኋላ ግዴታ ውሃ ከላዩ መሆን አለበት ማለት ነው። እንግዲህ በላስቲክ ባይሆን ጥሩ ነው ማለት ነው። እንደዚህ ጠርሙስ ምናምን ካለ በእነሱ ብንጠቀሙ የተሻለ ቆንጆ ይሆንልናል ማለት ነው። ብዙ ጊዜ ላስቲክ እና እንትኑ ኸሉ ስንትን ስለማይል እንግዲህ በዚህ መልኩ አንደኛው ጠርሙስ እንትን ብያለሁኝ፣ ያው ተርፎኛል፣ በሌላ ጠርሙስ አድርገዋለሁኝ ማለት ነው። እንደምታዩት ውሃው ከላይ መጥቶልኛል ማለት ነው። መሙላት አለብን ስንሰራው ማለት ነው። እንግዲህ እንደዚህ እንትን ካልን በኋላ እንዳይፈስ ክዳኑ ግጥም የሚል ከሆነ ከርነ ነው የሆነ ዝቅዝቅ ማድረግ አለብን ማለት ነው። ከክዳኑ ላይ ያሉት እንትኖች እንዲበስሉ ይበስላል፣ ግን በጣም ነው የሚጣፍጠው ማለት ነው። እንደዚህ ዘቅዝቀን ነው የምናስቀምጠውኝ። የዚህ ብቻ ሳይሆን የብዙ አይነቶች ይሰራሉ፣ ግን በብዛት የምንወደው ደግሞ ይሄንን ነው ማለት ነው። የኪያርም ይሰራል፣ ግን በብዛት ይሄንን ነው የምናዘወትረው ማለት ነው። እንግዲህ ይሄን ይመስላል። በዚህ መልኩ እንግዲህ ከአንድ ሳምንት በኋላ ለምግብነት ይደርሳል ማለት ነው። ይሄ እንኳ ትንሽዬ ነው፣ አልሞላልኝም ማለት ነው። እኔ አንድ ጠርሙስ ብቻ እንዲሆንልኝ ነበር የሰራሁት፣ ያው ግን ተረፈኝ ማለት ነው። ትንሽዬ ቀይ ስሩን አብዝቼው ስለሆነ እንግዲህ በሁለት በሁለት ቀን እንደዚህ እየዘቀዘቅን እያነሳን እናሳድረዋለን ማለት ነው። በሳምንት ውስጥ ይደርሳል ማለት ነው።
አይታይም እኮ ፊታቸው።
አይ ፊታችን ከልበስ ፊታችን ይታያል።
እኛስ ታይተን ነበር?
አትታዩም።
አትታዩም? አንታይም ነበር። እሺ።
አይዋ እሺ፣ ቆንጆ ነው።
ቆራጣ ነን።
አይዋ ቆንጆ ነሽ።
ሮዝ ይበይ።
እሺ፣ ቆንጆ ነው።
ቆንጆ ነው።
ዶሮ እሺ።
ኧረ የኢትዮጵያ
እጃችን ነው ብለዋል አይደል? እኔ ደግሞ ከፍ አደርጋለሁ ዝም ብዬ።
ሐራም እጃቸው።
እንዴ እንኳን ጥሩ አደረግሽልን። ኧረ እንኳን ፊታችን አልታየ።
አዎ አንቺም አትፈልጊም አይደል?
አትፈልጊም?
አይ ማለት ፊትሽ እንድታይ።
ለምንድነው ግን ሀንዬ እንደዚህ ያጋደማችሁት? እንዴት
እንትን አይልም አለ።
በኋላ ሙሉ share ሲደረግ ጥቁር ይሆናል።
በኋላ በትንሽ ነው የሚሆነው።
ይሄ አጠገብ አጠገቡ ማለት ነው።
እንዴ ደስ ለምን አትይዥም?
ስልክ ለማየት ነው።
ስታረጊ ግን አላየሁሽም ብዬ ነው እኮ እንጂ አንቺን አላየሁሽም።
እኔ ያደረኩላት
አይገርምም። ትንሽ
በላ ሰዎች።
እሺ እሺ፣ ምሪ እንዳቅጂ እንሽ ደግሞ አዎ እንሽ እንዴ እንሽ።
ትንሽስ
ለሁሉም ቅጂ። የት አለ ክዳኑ? ምንድን ነው የምትፈልጊው? ታጣቂ
ሚሪንዳ አሁን ሚሪንዳ ትንሽ ቆይትዬ ደግሞ ጠላል አለ። ትንሽ ቆይትዬ ደግሞ ፔፕሲ እላለሁ በ10 ደቂቃ።
ለሁላችን። አይ እኔ ፔፕሲ እፈልጋለሁ። እኔ ጠላ እፈልጋለሁ።
እኔስ ምን አልኩኝ ታዲያ? ሶስት ደሴ።
በብር እኮ ነው የተገዛው። ተይ።
ተይ ተይ፣ እኔ ነኝ ያለ ጠላ
በቃ እኔ ሚሪንዳ እንትን ፔፕሲ።
ፔፕሲ ተይ።
እኔ መጠጣት የምፈልገው ይሄኛው ነው።
ይሄኛው
እብድ ካረገኝ እብድ ተሸክማችሁ ቤት ማድረስ።
ኧረ ያድር።
ማለት
ላላ ያሰክርም።
ቅመሹ አሰክርም።
በኋላ በኋላ ኧረ በኋላ በኋላ ይሄ
አትንቀጥቀጪ ታታረት።
ወይ ወይ፣ እኔ እኮ የጨረሽ መሰለኝ።
ረሳችሁ።
ኮትዳቢ በቃ።
ቆይ ጠላ የፈለገ ጠላ፣ እንትን የፈለገ እንትን ይፈልጋል።
አይሻት አቤት አቤት።
ፊትሽ ታየ።
ሸይጣን ነገሩ እሷ ምንም ችግር የለባትም ሀኒ።
አንቺ ጠላ ትፈልጊያለሽ?
ላ
አትፈልጊም? ሶስት okay። ኧረ ተይ ታታዬ።
እሷ ናት ያለች።
ማ
እኮ ቆንጆ ነው።
ደስ ቆንጆ እኮ ነሽ አንዬ። ታዲያ ከምር ቆንጆ ልጅ እኮ ነሽ እንዴ።
ቆንጆ ነው።